ወይቤላ ተመየጢ ተመየጢ ሱላማጢስ ወንርአይ ብኪ ሰላመ። ይሄ ዕብራይስጥ ነው። ፍቅር አንድነት ያላት፣ ፍቅር አንድነት የተገባት ቤተ እስራኤል ስደቷን ብቻ ነው የምታየው፣ መመለሷን? የፍቅር የሰላም መገኛ ቅድስት ድንግል ስደቷን ብቻ ነው የምትመለከቱ፣ መመለሷስ እንዴት ነው? ምንተኑ ትኔጽሩ በእንተ ሰላመ ሰጣዊት ሰላም ዘተውህባ፣ ፍቅር አንድነት በተፈጥሮ የታደለች ስለ ቅድስት ድንግል ማርያም ምን ብላችሁ ትናገራላችሁ? ምን ታስባላችሁ? ምንተኑ ትኔጽሩ በእንተ ሰላመ ሰጣዊት፣ ፍቅር አንድነት ከእሷ የተገኘ የፍቅር መገኛ የሰላም መዝገብ የሆነች ስለ ድንግል ምን ብላችሁ ትመለከታላችሁ፣ ታስባላችሁ? ከመ መድበለ ማኅበር፣ ሸንጎን መላ ጎደለ ተብሎ እንዲመለከቱት እንዲያዩት በነቢያት ትንቢት፣ በነቢያት ጉባኤ፣ በካህናት ጉባኤ ትጎበኛለች። በነቢያት ትንቢት፣ በካህናት ትምህርት የምትጎበኝ ይህች ማናት ይመስላችኋል? ወለተ አሚናዳብ። ናዳብ መንፈስ ቅዱስ ነው። የመንፈስ ቅዱስ ማደሪያ የሆነች ይህች ድንግል ናት። መኑ ይእቲ ዛቲ እንተ ትሔውጽ ከመ ጎሕ፣ እንደ አጥቢያ ኮከብ የምትጎበኝ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ይህን የጨለማውን ዓለም የምታበራ፣ ሠናይት ከመ ወርኅ ወብርህት ከመ ፀሐይ፣ እንደ ጨረቃ ደምቃ እንደ ፀሐይ ሙቃ የዓለምን ድንቁርና ያስወገደች የረከሰውን ዓለም የቀደሰች ይህች ማን ናት? ወኅርሳሲሃ በምስጢር፣ አካሄዷ በምስጢር የሚሆን በሕቱም ድንግልና ጸንሶ በሕቱም ድንግልና መውለድ የተሰጣት ይህች ድንግል ማርያም ናት። አዕኑገ ክብር ወውፅቦ ዘኢያውጸቦ እደ ኬንያ፣ ብልህ አንጥረኛ ያልሰራው የክብር ከወርቅ ከዕንቁ የተሰራ የክብር ጉትቻ ያለው ይህ ማን ነው? ዘርአ ብእሲ ያልተቀላቀለበት የባሕርይ ሕይወት የባሕርይ ሥልጣን ገንዘቡ የሚሆን የዘላለም ክብር ጌትነት ገንዘቡ የሚሆን ይህ አምላክ ነው። አርዮስ ፍጡር ፈጣሪ መለኮት አለ ብሏልና ይላል። ስለዚህ ወገኖች ክረምቱ አለፈ፣ በጋው ተጀመረ። በጋ ደስታ ነው፣ ክረምት መከራ ነው። በጋ ሕይወት ነው፣ ክረምት ስቃይ ነው። የ5500 ዘመን መከራ በክረምት ተመስሏል። የ9 ወር በጋ ደግሞ ሕይወት በረከት በበጋ ተመስሏል። በጋው ሕይወት ነው። የነቢያት ትንቢትም እንደዚሁ ነው። አሕዛብ ነሥኡ ጽጌረዳ ወሦክሰ ተርፈ በኀበ አይሁድ። ምእመናን አሕዛብ፣ ምእመናን እስራኤል ጽጌ ክርስቶስን ወረሱ። አይሁድ ግን እሾሁን፣ ሦኩን፣ አሜከላውን ሰበሰቡ ይላል። ምኵራብ አነመት ፀምረ ወቤተ ክርስቲያን ተዐጽፈቶ። ምኵራብ ትንቢቱን ምሳሌውን ሰማች፣ ምእመን ግን ክብሩን ወረሰች ይላል። እንታክቲ አጥረየት ሰደፈ ወእንታክቲ አጥረየት ባሕርየ። ምኵራብ ሰደፉን ሰራች፣ ቤተ ክርስቲያን ምእመን ግን ሃይማኖቱን፣ ልጅነቱን፣ ክብሩን፣ ሕይወቱን፣ ሥጋውን ደሙን በመቀበል ሕይወቷን ቀደሰች ይላል። ስለዚህ ያመነ አመለጠ፣ ያላመነ ተፈረደበት፣ ገሃነም ወረደ። ጕየተ ሕፃን አጕየዮ ለዲያብሎስ ወአውረዶ ውስተ ዕመቅ። የሕፃን ክርስቶስ መሰደድ ዲያብሎስን ከዚህ ዓለም አስወገደው፣ እንዲሸሽ አደረገው። ከክብሩም ተዋርዶ እመቀ እመቅ አንጦርጦስ እንዲወርድ አደረገው ይላል። ወተባህላ አዋልደ ሲሐት ኑ ንርአዮ ለወልደ መንክራት። የሲሐት ልጆች ደናግል የመንክራት የምስጢራት ባለቤት የሆነ ወልድ ክርስቶስን ታዩ ዘንድ ኑ፣ ለመልካም ነገር ኑ ተባባሉ። ወልደ መንክራት ማለት ምን ማለት ነው? ዓለም ሳይፈጠር ከዓለም አስቀድሞ ከዓለማት ከዘመናት ከፍጥረታት መገኘት በፊት ከአብ አካል ዘእምአካል ባህሪ ዘእምባህሪ ያለ እናት መወለድ ነው። ዓለም ከተገኘ ዘመን ከተቆጠረ 5500 ዘመን ሲፈጸም ደግሞ ከድንግል ያለ አባት መወለድ ነው። ይህ ምስጢረ ሥጋዌ ነው። የያዝነው ምስጢረ ሥጋዌ ነው። የአምላክ መገለጥ፣ የአምላክ ሰው መሆን ዓለምን ያስደነገጠ፣ ሰይጣንን ያሳፈረ፣ የሰው ልጅ ሕይወትን የቀደሰ በተቀደሰው ዘመን ደርሰን ነበር።